እዚህ ጋር ይሆንና ውስጥ ስትመጣ ተስፋ ቆርጠህ እንድትሄድ በግልምጫ ያነሳል ከእግር እስከ ራስ። ከየት ነው የመጣው? ዛሬ መጥተህ ሂድ እዚህ ምናምን ይላል። ከዛ ቤተክርስቲያን እንድጠላት ያደርጋል። ወደ ውስጥ የሚያስገባል። የተመረጠ ብቻ አይደለም ውስጥ ያለው፣ የተመለመለ የተቀባ ብቻ አይደለም ያለው። ሰይጣንም መልምሎ የሚያስገባው አለ። ሙዳየ ምጽዋቷን የሚበዘብዝ፣ ቤተክርስቲያን የሚያሰድብ፣ ትህትና የሌለው ህይወት፣ ትዕቢት ብቻ፣ ትዕቢት ብቻ። ስለዚህ ክርስቲያኖች በምታዩት፣ በምትሰሙት፣ በሚሆነው ነገር እኛ ጋር ድክመት ቢኖር፣ ቤተ ክርስቲያን ድክመት ቢኖርባት አባቶች ጋር ብታዩ፣ ሰባኪው ጋር ብታዩ፣ ዘማሪው ጋር ብታዩ ምንም ሳይመስላችሁ መጥታችኋል። የጠራችሁ እግዚአብሔር ነው። ለምን? በእናንተ ላይ እግዚአብሔር ተስፋ ስላለ። ሕፃን ልጅ ወድቆ ሰው ከሌለ ሰው አልቅሶ ይተኛል። ሰው ካለ አይዞህ ጎበዝ ካሉት ወድቆ ጎበዝ አለ እንዴ? ጎበዝ ስትሉት ይነሳል። ወጣቱ ትውልድ በዙሪያው ተስፋ የሚያደርገው የሚጠብቀው እንዳለ ካወቀ ይበረታል። ልጆቻችሁን ተስፋ የሚያስቆርጥ ነገር አትንገሯቸው፣ ተስፋ ስጧቸው። አሁን አንተ ነህ ሰው የምትሆነው፣ አሁን አንተ ነህ እዚህ የምትደርሰው። እንደዚህ ይለን ነበር አንድ አስተማሪ። ስንረብሽ መጣና ድንገት 9ኛ ክፍል፣ አዎ፣ ስንረብሽ መጣና እንዲህ አየን አየንና ከኋላችን አላየነውም፣ ጠረጴዛ ላይ ወጥተን ኋላ እናንተ ናችሁ አሁን ተምራችሁ ሰው የምትሆኑት፣ እንደው ለስሙ ደሞዜ እንዳይቋረጥ ወጥቼ እገባለሁ እንጂ እኔ እንኳን አይመስለኝም የእናንተ ነገር አለ። ስብር ነው ያደረገው፣ ውስጥ ስብር ነው። ሰው በሰው ላይ ተስፋ ሲቆርጥ ጥሩ አይደለም እና ለሰው ተስፋ መስጠት ጥሩ ነው። ወጣቱ ትውልድ እግዚአብሔር ይፈልግሃል፣ መድኃኔዓለም ይፈልጋችኋል፣ ቤተ ክርስቲያን ትፈልጋችኋለች። ከአሁን በኋላ እኛ የተዋሕዶ ሰራዊት ነን። ራሳችንን እናዘጋጅ። ወጣቶች የቤት ስራ ሰጥቻችኋለሁ። የምትመዘግቡትን ያህል መዝግቡ። 5,000ም 6,000ም ይሁን። ቤተ ክርስቲያን ደግሞ እጇን ዘርግታ አስተምራ ለማስመረቅ ቃል ትገባለች። አይደለም አባቶች? እኛስ ፈቃደኛ ነን? ፈቃደኛ ነን? ፈቃደኛ ነን? እህቶች ፈቃደኛ ነን? እውነት እውነት እንማራለን፣ እንሰለጥናለን፣ ለቤተ ክርስቲያን ዘብ እንቆማለን። ከእንግዲህ በኋላ እነእንትና ጌታን ተቀብለሃል፣ እዚህ ላይ እንዲህ እንዲህ ይላል። ኧረ እባክሽ ዞር በይ፣ አምጪ መጽሐፍ ቅዱስን ላሳይሽ፣ ይኸው እዚህ ጋር፣ ይኸው እዚህ ጋር ትያለሽ፣ ትያለሽ። አዎ፣ እንደዛ ነው። ስለዚህ እኛ አሁን ከእንግዲህ ማድረግ ያለብን ከኛ ከኦርቶዶክስ ተማርኮ እነእንትና ጋር የሚሄድ የለም አለ? ተማርኮ የሚሄድ የለም። ማርኮ ግን የሚያመጣ ትውልድ፣ ማርኮ የሚያመጣ ትውልድ አለ። ቤተ ክርስቲያንን ከሚያከስራት አንዳንድ ሰው አለ። ከአንድ ሳር ቤት ላይ አንድ ሳር ቢመዘዝ ምን ችግር አለ? አለው ችግር። የአንድን ሰው ዋጋ የማያውቅ አገልጋይ አገልጋይ አይደለም። ክርስቶስ ሁለት ነፍስ በገነት ውስጥ ፈልጓል። አንድ ነፍስ ለመለወጥ በሳምር ሲጋር የአንድ ሰው ዋጋ ከባድ ነው። የሄዱብንም እያቃጠሉኝ ነው። እንዴት ነው የሚያሳዝነው! የመናፍስት መጫወቻ ሲያደርጓቸው፣ ሲጋልቧቸው፣ ፎቷቸውን እየለጠፉ ዘይት ሲሸጡላቸው ወገኖቻችን ጠፉ መሰላቸዋ። እኛም እዚህ ገልጠን መሆን ያለበትን አልያዝነውም በደንብ። እኛ ስላልያዝነው ተገፍቶ እየወጣ ሄደ። እዛም ደስታ ሲያጣ ሃይማኖት የሌለው። አሁን ግን እኛ ከወሰንን ይሄ ሁሉ ሰው ካሁን በኋላ ተሰብኮ በምዕራባውያን በፕሮቴስታንቱ ዓለም በጅሃዳቸው የክህደት ገጀራ የሚሞት ሃይማኖቱን የሚለውጥ አንድም ሰው እንዳይኖር ከልባችን በዚህ ላይ እንሰራለን። እኔ በምሄድበት አሁን ከመላው ዓለም በገጠር በከተማ የማይመጣ የአገልግሎት አይነት የለም።
30,000 ወጣት ሰብስበን እየጠበቅን ነው። ከደሴ፣ ከጅማ፣ ከአጋሮ፣ ከቦንጋ፣ ከቴፒ፣ ከሚዛን፣ ከጋምቤላ፣ ከደምቢዶሎ፣ ከሐረር ሁሉም ጋር ወጣት እንደዚህ ያለ። አሁን የምንሄደው ግን ተነጋግረን ነው። ቤተክርስቲያን ለመረከብ ትዘጋጃለች፣ እኛም ለማስረከብ። ከዛሳ የምንሄደው ተምረው በሚመረቁበት ቀን የተዋህዶ ሰራዊቶች ቅጥሯን የማያስደፍሩ፣ በሐሳብ የመጣውን በሐሳብ የሚያሸንፉ፣ መጽሐፍ ቅዱስ ገልጠው ዶግማዋን፣ ቀኖናዋን፣ ስርዓቷን ተናግረው ራሳቸውን የሚያስከብሩ፣ የወለዱትን ልጅ የሚያስተምሩ፣ እህታቸውን የሚያስተምሩ፣ ቤተሰባቸውን የሚያስተምሩ የተዋህዶ ሰራዊቶችን በቅርብ ጊዜ አሁን እናፈራለን። ይሄም ብቻም አይደለም፣ ይቀጥላል። ይሄ በዚህ ነው። በሀሳብ የመጣውን በሀሳብ ካሸነፍ፣ በጋብቻ ደግሞ ጥንቃቄ ማድረግ። በጋብቻ አሁን ብዙ ጓደኛና boyfriend girlfriend ይባላል የለም አለ። እሱ መጀመሪያ ሲጀምሩ የእጮኝነት ጊዜ ሲጀመር መታየት ያለበት ሃይማኖት ነው። መጀመሪያ ሃይማኖትሽ ምንድን ነው? ኦርቶዶክስ። አንቺስ? ኦርቶዶክስ። ከዛ እንጠና እንታይ፣ አብረን ገዳም እንሂድ፣ አብረን ትምህርት ሃይማኖት እንማር፣ እስቲ ስለ ሃይማኖታችን አብረን እናስቀድስ፣ ዕጣኑ ይሽተተን፣ ምስጢሩ ምንድን ነው? ቤተክርስቲያን ምንድን ናት? በደንብ ከጉባኤ ሳትል፣ ከገዳም ሳትል፣ ከንግስ ሳትል፣ ከዛ ምን ይሆናል እናውቃለን። ከዛ በኋላ ወደ ጋብቻ ይኬዳል። ያ ማለት የምትወልዱትም የኛው አባልን ነው የሚጨምረው፣ የምታገቧትም ከዚህ ውስጥ ነው። ወደ ጥሩ ነው። ከዛ ውጭ ግን ልሂድ ካል ወደድኳት ካል አሳምነህ አስተምረህ አጥምቀህ ከሆነ አንድ ቁጥር ጨምረሃል፣ ሁለት ጀግና ነህ። ማርከህ ስላመጣህ ለአንተ ክብር ይገባል። አይ ቆያል። አንዳንዱ ግን ተንኮለኛ ነው። እህቶች እንዳታምኑት። ከሌላ ይመጣል። ካሳመንሽኝ እሺ መጀመሪያ እንጋባ ይላል። ከዛ ልጅ ይወለዳል፣ በልጅ ያስርሻል። ከዛ አጓጉል የሆነ ህይወት ይሆናል። እግዚአብሔር ግን ከምትወዱት በላይ ትወዱኛላችሁ ስለሚል አብርሃምን ልጅን ሰዋልኝ ስለው ከልጅ በላይ ትወደኛለህ ወይ ማለት ነው። ከምናፈቅራቸው በላይ እግዚአብሔር ማፍቀር አለብን። በሃይማኖት ቀልድ ስለሌለ ዛሬ ተማርካ የምትሄድ እህት ዋጋ ስለምታስከፍለን በጋብቻ ጉዳይ ጥንቃቄ አድርጉ። የሚያምን ከማያምን ህብረት የለውም። አገር የጋራ ነው፣ ልማት የጋራ ነው። አብሮ መማር፣ እድር፣ እቁብ፣ ሁሉ ነገር ይቻላል። በጋብቻ ግን አይቻልም። አለቀ። ሶስተኛ፣ ከዛ ቀጥሎ ልጆች ላይ ስሩ። ባለራዕይ ትውልድ ወላጆች እናፍራ። አሁን የሚገርመኝ 405 ሚሊዮን፣ 20 ሚሊዮን፣ 30 ሚሊዮን የፈጀ ካቴድራል የዛሬ 10 ዓመት ያልቃል፣ ውይ ቆሜ ያስመርቃለሁ ብለን ህልምና ራዕይ አለን። ግን ልጄ ይሄን ልጅ አሳድጌ ኦርቶዶክስ ውስጥ እዚህ ውስጥ እንዲኖር የሃይማኖት ትምህርት አስተምራለሁ የሚል እስኪ ሶስት ህፃናት እፈልጋለሁ። ሶስት ህፃናት፣ ሶስት ህፃናት ሽልማት አለ። ሶስት ህፃናት ፍጠኑ ፍጠኑ። አበበች ጎበና ረክቤ no no፣ ችግር የለም ችግር የለም። ኑ ዛሬ መቼም በእናንተ እግዚአብሔር ሊያስተምረን ነው። እንደ ህፃናት ካልሆናችሁ ወደ እግዚአብሔር መንግስት አትገቡም ይለን ነው። ከማን ልጀምር? እሺ ማን ነው ስሙ?
ሳሚ።
ሳሚ። የክርስትና ስም፣ የክርስትና ስም
ገብረስላሴ። ገብረስላሴ።
አጨብጭቡለት። ወደፊት ተምረህ ስትጨርስ ምን መሆን ትፈልጋለህ?
ቄስና ጸበል ቀጂ። ቄስና ጸበል ቀጂ።
ምን አለ? ምን? እስቲ እንደገና ድገመው።
ቄስና ጸበል ቀጂ።
ቄስና ጸበል ቀጂ። ኦም አንተ። እሺ ስምህ ማን ነው?
ዮናስ።
ወደፊት ምን መሆን ትፈልጋለህ ተምረህ ስትጨርስ?
ዲያቆን።
እንዴ መድኃኒዓለም። እስቲ ነይ። ማን ነው ስምሽ?
ክርስቲና።
ተምረሽ ስትጨርሺ ምን መሆን ትፈልጊያለሽ?
ዶክተር።
ዶክተር። ጥሩ ነው ጎበዝ። ና አንተስ ማን ነው ስምህ?
ኢዩኤል።
ኢዩኤል። ተምረህ ስትጨርስ ምንድን ነው መሆን?
ኢንጂነር።
ኢንጂነርም አለን ዶክተርም አለን። ትሰራዋለህ ካቴድራሉን።
ና እስቲ ጎበዝ። እሺ፣ እሺ።
ግርማይ።
ግርማይ፣ ምን መሆን ትፈልጋለህ?
ዲያቆን።
ዲያቆን። አንተ ውዳሴ ማርያም ትችላለህ?
ትንሽ ትንሽ።
እያጠና ነው።
አዎ።
እዚህ አሁን መቀደስ ትፈልጋለህ?
አዎ።
ከዛ ቤተክርስቲያን ታገለግላለህ።
አዎ።
ሶስቱ እስቲ እናንተ አንድ ላይ ቁሙ። እሺ፣ ማን ነው ስምሽ?
ኪሩ።
እሺ፣ ምን መሆን ትፈልጋለህ?
አገልጋይ።
የምን?
አገልጋይ።
አገልጋይ የቤተ ክርስቲያን። መስራት ያለብን ማንን ነው? ትልልቅ ካቴድራል ሰርተን እነዚህን ህፃናት ካልሰራ ጥቅም አለው? የሚረከበው ከሌለው ጥቅም አለው? አሁን ብዙዎቻችን እያተኮርን ያለ ነው ምን ላይ ነው? ትልልቅ ካቴድራል ላይ እናተኩራለን። በ15 ዓመት በ20 ዓመት በመከራ ያልቃል። ከዛ የሚያስቀድስበት የለ፣ የሚያነግስ የለ። ቄሱ ብቻውን እየቀደሰ ተረካቢ የሌለው ህንፃ ይሆናል። ህንፃ ይሰራ አይደለም ይሰራ፣ አብሮ ግን መሰራት ያለበት ተረካቢ ባለራዕይ ተዋህዶን ይው ቄስ ሆኜ ቀድሼ ቄስ ሆናለሁ፣ ቤተ እግዚአብሔር አገለግላለሁ፣ ዲያቆን ሆናለሁ፣ ሰባኪ ሆናለሁ፣ ዘማሪ ሆናለሁ የሚል ትውልድ የምንፈጥር ከሆነ በቤታችን ራእዩን ውስጣቸው ካስቀመጥን ምን ይሆናሉ? ቤተ ክርስቲያን ነገ ተረካቢ ትውልድ አታጣም። ስለዚህ ወላጆች በጠዋት የገባ ነው ማታ ድረስ የሚቆየው። ጥሩ ትምህርት ቤት ለልጆቻችሁ መስጠት ብቻ አይደለም፣ ጥሩ እግዚአብሔርን ስጧቸው። አንዳንድ ወላጆች ለእኔ እግዚአብሔር አለ ለልጄ ግን እኔ ያለው ትላላችሁ። ከእናንተ በላይ ለልጆቻችሁም እግዚአብሔር አለ። እግዚአብሔርን ስጧቸው፣ ምንም አይሆኑም። እግዚአብሔርን ይዘው ካደጉ እድሜያቸው ይረዝማል። ዛሬ 40 ማለፍ ጭንቅ ሆነ እኮ፣ ከባድ እኮ ነው። ስነ ምግባር ጠፋ፣ ውድቀት መጣ። ለምን? የጅብ በሬ፣ የአንበሳ ገበሬ፣ የዘንዶ ሞፈር፣ የእባብ ቀንበር፣ የዘንዶ ሞፈር፣ የዝንጀሮ ጎልጓይ፣ የጦጣ ዘር አቀባይ፣ ሁሉን እንብላ ባይ፣ አንድ ስኳ የለ ገላጋይ። ነገን ኑሮ ከጦጣና ከዝንጀሮ አሉ አለበት። የአሁን ልጅ የድሮ ልጅ የድሮ ሰው ልብሱ አዳፋ፣ ነገሩ ጎልዳፋ፣ እድሜው የገፋ። የአሁን ልጅ ልብሱ ነጭ፣ ነገሩ ሚላጭ፣ ከእድሜው ይቀጭ። ለምን ፈሪሃ እግዚአብሔር የለውም? ሀብት ይሰበስባል ከወገኑ ሰው እያስራበ። የለም ፈሪሃ እግዚአብሔር። ህንፃውን ይሰራል፣ ድሃው እዛ ጋር እየሞተ ግን ምን ዋጋ አለው? ብልጦቹ ዘንድሮ የእሳት ራት ሆኑ። ሬሳ ዳር ያለ እህል ምን ዋጋ አለው? አይበሉትም። ረገፈ ትውልዱ፣ ብልጣ ብልጡ ትውልድ። ፈሪሃ እግዚአብሔር ያለው ዘመን የሚሻገረው። ስለዚህ ህፃናት እግዚአብሔር ያሳድጋችሁ፣ ዶክተሮችን ዶክተር ያርጋችሁ፣ ዲያቆናቱን ዲያቆን ያርጋችሁ። ዲያቆንም ያስፈልገናል፣ ዶክተርም ኢንጂነርም ያስፈልገናል፣ ቄስም ፓይለትም ያስፈልገናል፣ ሰባኪም ዘማሪም ያስፈልገናል፣ ሚኒስቴርም። ስለዚህ እነዚህ ላይ ተስፋ አድርገን ቤተ ክርስቲያን የሚረከቡት እነዚህ ናቸውና ከዛሬ ጀምሮ ሁሉም ወላጅ ልክ ከዛሬ በልጆቹ ላይ ሃይማኖትን መስራት አለበት። ውድ ትምህርት ቤት ሄደው እንግሊዘኛ ስለተናገሩ ያወቁ እንዳይመስሏችሁ። አንዳንድ ወላጅ ልጆቹ አማርኛ እንዲረሱ ይፈልጋል፣ እንግሊዘኛ ብቻ። ከዛስ ማንነት የለም። እኔ አንድ ሰው ከአሜሪካን መጣ። ልጁ ጆሮ ቢቆርጡት አማርኛ አይሰማም። አያቴ አያት አለ ብሎ ወስዶት ክፍለ ሀገር ወሰደ። ልጁ እንግሊዝኛ ነው የሚችለው፣ ሴትዮቱ አማርኛ ነው የሚችሉት። በቃ ልጄን ሳላናግር መሞት ያሳዝነኛል። የልጅ ልጃቸው ትውልድ እንዳንገድል እንጠንቀቅ፣ እግዚአብሔርን እንስጣቸው። ይሄ እግዚአብሔርን ይዘው ሲያድጉ ለቤተሰብ ይጠቅማሉ፣ ለሀገር ይጠቅማሉ፣ ለሁሉም ይጠቅማሉ። እያንዳንዱ ሰው አንዳንድ ዲያቆን ቢሰጥ ቤተ ክርስቲያን ትዘጋለች? በሄደበት አይቀድስም፣ የተዘጉትን አይከፍትም። ስለዚህ መሆን ያለበት ልጆቻችንን አንድ አሞራ በአንድ ክንፍ አይበርም። በስንት ክንፍ ነው? እነሱም በዓለማዊ እውቀት ብቻ እንዳይሆን መንፈሳዊ እውቀት እንስጣቸው። እናንተም ስለ መጽሐፍ ቅዱስ አጥኑ። እሺ፣ እግዚአብሔር ያሳድጋቸው። አጨብጭቡላቸው ሁሉ። አሁን መሄድ ትችላላችሁ። እኔ ጋር መቆም ፈልገዋል። ሁሉንም እንዳንጠይቅ ሰዓት እንዳይሄድ ነው። እና ወላጆች ቅዱስ ጭካኔ በመጨከን ሕፃናት ላይ እንስራ። ምክንያቱም ሳንቲም ሲይዙ ጨቅላ ሆነው በ6 ወራቸው አይለቁም። ልክ እንደዛው የሰሙትን አይለቁም። የሙሴ እናት ከጡት ጋር ልጇን ምን ሰጠችው? በግብፅ ሀገር በቤተ መንግስት ውስጥ ከጡት ጋር እግዚአብሔርን ሰጠችው። ኋላ ሲያድግ ምን አለ? የንጉሥ የልጅ ልጅ መባልን አልፈልግም፣ ልዑልነትን አልፈልግም፣ ከድሃው ሕዝብ ጋራ ከምስኪን ወገኔ ጋራ ለነጻነት ልውጣ ብሎ ለወገኑ እግዚአብሔርን ይዞ ሊታገል ወጣ። አሁንም ከደለበ ባርነት ሃይማኖት ከሌለው ማንነት ይልቅ ሃይማኖት ያለው እግዚአብሔርን የሚፈራ ኮሳሳ ማንነት ይሻላልና ወላጆች እንዳናዝን የወለድናቸውን እንዳንፈራ ልጆቻችን ሕፃናት ላይ እንስራ፣ እናስተምራቸው፣ ይጸልዩ፣ ቤተ ክርስቲያን ይምጡ፣ ዕጣኑን ያሽትቱ፣ ቅዳሴ ያስቀድሱ፣ ቢፈልጉ ይተኙ፣ ከበሮን እየመቱ ይረብሹ፣ ጸናጽሉን ይገፍትሩ፣ ያድርጉ፣ ዳቦውን ይብሉ፣ ቆሎውን ይብሉ። ቀዳማዊ ብፁዕ አቡነ ጎርጎርዮስ እንዳሉት ከዛ በቤተ ክርስቲያን ካደጉ ውጡ ብትሏቸው አይወጡም። ከካቶሊኮች የምወስደው አንድ ጥሩ ነገር አለ። ምን ይላሉ? ልጆቻችሁን እስከ 7 ዓመት ስጡን፣ መልሰን እንሰጣችኋለን፣ ሁሌ የእኛ ናቸውና ይላሉ። ካደጉ በኋላ ማቃናት ከባድ ነው። በልጅነት እግዚአብሔርን በደማቸው በልባቸው እንስጥ። የኦርቶዶክስ ተዋሕዶን ፍቅር እናሳድርባቸው። ሌሎቹ ሶሪያ ሄዶ መቼ እዋጋለሁ ብሎ እንዲሞት ሲያስጨክኑ፣ እኛ ግን እንዲኖሩ ካላስጨከን አደጋ ነው። የነገ ተረካቢ ትውልድ ጥሩ ነገር እንዝራባቸው፣ ባለራዕይ እናድርጋቸው። ለቤተ ክርስቲያን ሶስት ነገር አለ። እስራኤል ውስጥ ሶስት ዛፎች ነበሩ። ምሳሌ ነው። አንዱ ዛፍ ምን ብሎ ጸለየ? እንደው እኔ ስቆረጥ ሶፋ አድርገውኝ ባለሀብቶች ነገስታት ቢቀመጡብኝ ሶፋ ባደረገኝ አለ። ሁለተኛው ደግሞ ውይ እኔ ደግሞ ስቆረጥ ትልቅ ጀልባ መርከብ ሆኜ ባለሀብቶች አገር በዞሩብኝ አለ፣ በጎበኙብኝ አለ። አንዱ ደግሞ እኔ ደግሞ ከፍ ብዬ ሳልቆረጥ ሰማይ ደርሼ ሰዎች በእኔ በኩል ወደ ገነት በገቡ አለ። ሶስቱም ተቆረጡ፣ ወደቁ። ከዛ አንደኛው ገንዳ ሆነ፣ ገንዳ ሆነ፣ ገንዳ ሆነና ከብቶች ምናምን እንስሳት የሚበሉበት ሆነ። ሁለተኛው እንዳሰበው ነገስት እንዳሰበው መርከብ ሆነ። አሁን ልብ በሉ። የመጀመሪያው እኔ ገንዳ ልሁን ያለው ክርስቶስ ኢየሱስ ሲወለድ የነገስታት ሶፋ ልሁን ያለው ክርስቶስ ተወለደበትና ላዩ ላይ ተኛበት። ስለዚህ የነገስታት ሶፋ ልሁን ያለው የነገስታት ንጉሥ ክርስቶስ ላዩ ላይ ተስተናገደበት ተኛበት። ሁለተኛው ደግሞ እኔ ነገስታት ዓለምን በዞሩብኝ ያለው ክርስቶስ በጥብርያዶስ ላዩ ላይ ቁጭ ብሎ ወንጌልን አስተማረበት የነገስታት ንጉሥ። ሶስተኛው ሰዎች በእኔ በገነት በገቡ ያለው እሱ ደግሞ እንጨቱ ክርስቶስ ተሰቀለበትና በሱ ወደ ገነት የሚገቡ ሆነ። ሰው ህልሙን ይኖራል። ሰው ምኞቱን ይኖራል። ክፋትን ከዘራን ግን እንደ ዛሬው ነው። ሄዶ ማቃጠል ነው፣ ሄዶ መግደል ነው። አንተ የኔ ወገን አይደለም፣ አንተ ቋንቋ አይደለም። ለምን የዘራነው ጥሩ ስላልሆነ ያጨድነው ጥሩ ያልሆነው። ምን ዘርተን ነው ምን የምንጠብቀው? ምን ብለናቸው ነው ምን ያደረጉት? ምን ሲያውቁትም ሳያውቁትም የተዘራባቸው ነገር አለ። በትውልዱ እንዳትፈርዱ፣ በገደለው እንዳትፈርዱ፣ ባሰደደው እንዳትፈርዱ፣ ውጣልኝ ባለው እንዳትፈርዱ። በዘራው ነው ችግሩ። የዘራው ነው። ድሮ ከአራቱ ማዕዘን ይምጣ፣ ተነሳ፣ አጎት መጣ፣ አክስት መጣች ነው። ብዙ አጎት ብዙ አክስት አለ ብሎ ደስ ብሎት ያልቃል። ኢትዮጵያ የኔ ናት፣ ህዝቡ ወገኔ ነው ይላል፣ ቤተሰቤ ነው። ዛሬ እገሌን ፍራው፣ እገሌን ፍራው እየፈራ ያድጋል። መኖር ያስጠላዋል። በጥላቻ ተሞላ። ያልዘራነውን እንዴት እንጨድ? በህፃናት አይምሮ በነጭ ወረቀት ላይ የጻፍነውን ነው የምናነበው። ትውልድን ሀገርን ለማትረፍ ዛሬ በህፃናት ላይ እንስራ። ለዚህም እግዚአብሔር ይርዳን። ቀጥሎ ማድረግ ያለብን ሁለት ወይ ሶስት ነጥብ ልንገራችሁ። ቀጥሎ ደግሞ እኛ የተዋህዶ ልጆች መስራት ያለብን ኦርቶዶክሳውያን የስም ክርስትናን ማቆም አለብን፣ ማቆም አለብን። እየጠቃን ያለነው በዛ ነው። አባቶች ገዳማንም እየላኩ ያሉት መልእክት ይሄንን ነው። እኔም ጋር ብዙ አባቶች ይሄን መልእክት እንዳስተላለፍ ከእንባ ጋር ጭምር ነው እየነገሩኝ ያሉት። ትጠየቃለህ ብለውኛል። ቤተ ክርስቲያንም ይህንኑ ነው። ሁሉም ኦርቶዶክሳዊ የንስሐ አባት ከዛሬ ጀምሮ ይኑረው። የንስሐ አባት በምድር ያሰራችሁት በሰማይ የታሰረ ነው ይላል ቃሉ። ማቴዎስ 16:16 በምድር የፈታኸው በሰማይ የተፈታ ነው። ካህናት አባቶች የንስሐ መምህረ ንስሐ የሌለው ክርስቲያን ክርስቲያን አይደለም። በጣም ከባድ ነው። መሪ የሌለው መኪና፣ ካፒቴን የሌለው አውሮፕላን መከስከስ ነው። መኪናው መጋጨት ነው። የነፍስ አባት የሃይማኖት አባት በአጥቢያችን መያዝ አለብን። ለስጋችን ሐኪም አለን። ውስጣችንን ልብሳችን አውልቀን እናሳየዋለን። ለምን ሲቀደድ ይሄን ዋጥ ሲለን ለመታመም እንፈቅዳለን። ከትልቁ ሞት ለመዳን እናምነዋለን። ገመናችን አይሰጥም እንላለን። የሚያዝልኝ መድኃኒት ያድነኛል እንላለን። በስጋችን ይሄን ካለን በነፍሳችን ደግሞ ሐኪም ያስፈልገናልና ንስሐ አባት ያልያዘ ኦርቶዶክሳዊ ንስሐ አባት እንዲይዝ። ሁለት፣ ኃጢአታችንን ከዛሬ ጀምሮ ንስሐ አባት ይዘን እንድንናዘዝ። ኢትዮጵያ ላይ የመጣው መዓት፣ ቤተ ክርስቲያን ላይ ያንዣበበው መዓት ሊያልፍ የሚችለው ከልብ ስንመለስ ነው። እስከ ዛሬ ሰበክናችሁ ሰበክናችሁ፣ በመስበኬ አልጸድቅም፣ በመስበኬ አይደለም፣ መጨረሻ ላይ ሰብኬ መቁረብ አለብኝ። በመሰበክ ግብ የለም፣ በመቁረብ ነው ግቡ። በመዘመር ግብ የለም፣ በመቁረብ ነው ግቡ። የሰንበት ተማሪ በመሆን ግብ የለም፣ በመቁረብ ነው ግቡ። የሰበካ ጉባኤ አባል በመሆን ቤተ እግዚአብሔር ውስጥ በመዋል ጽድቅ የለም። ቤተ እግዚአብሔር ውስጥ ያለውን ስጋውን ስንበላ ነው ግቡ። ግብ የሌለው ነገር ዋጋ የለው። ገዳም መጓዝ ብቻውን ጽድቅ አይደለም። መቁረብ አለብን። ግቡ እሱ ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። አሁን ሁሉም ሰው እድሜ አይከለክልም። መተው ነው። ሱስ መተው ነው። ኃጢአት መተው ነው። መቁረብ እኮ በትክክለኛ ትዳር ውስጥ የሚኖሩትን ደስታቸውን አይከለክልም። ሁሉም ቆራቢ ነበር እኮ ለአቅመ አዳም እስኪበቃ ከፍ ሲል ተወው። ለምን ተው ነው? ከስጋ ወደሙ ህብረት መለየት አደጋ አለው። ይህንን ቅዱስ ስጋውን ስንበላ የስጋ ጤንነትም አለው። ብዙ ሰው እኮ ከካንሰር ድኗል ሲቆርብ፣ ከHIV ጠፍቷል እኮ ከውስጡ፣ ጉበቱ የዳነ እኮ አለ፣ ከመንፈስ ጭንቀት የወጣ አለ። ይሄ መድኃኒት ነው። ስጋ መለኮት ደመ መለኮት ለስጋም ለነፍስም አንድ ከእግዚአብሔር ጋር ህብረት ይኖረናል። ሁለት ኃጢአታችን እስከ ዛሬው ይሰረዛል። ሶስት የዘላለም ሕይወት መተማመኛው እሱ ነው። ኦርቶዶክሱ ሳይቆርብ የሚመላለስ ዝም ብለን መተን ሄድን። ይሄ ሁሉ ነፍስ መላእክትን ያስለቅሳቸዋል። እግዚአብሔር ያዝናል፣ ዓይኑ ይንከራተታል። የታለ የሚቆርብ ሰው ይላል። መቁረብ ግድ ነው። አታመካኙ። ምክንያት አይሰራም። እግዚአብሔር ምክንያትን አይጠይቀውም። ያመካኘውን ሰው ይጠይቀዋል። ለምን አትመጣ? ትዳር ይዣለሁ። ለምን አትመጣ? ልጅ ወልጃለሁ። ስራዬ በዛ፣ ቢዝነሱ በዛ። ወዳጄ አንድ ቀን መልአከ ሞት ሲመጣ የአንድ ቀን ዕድሜ እንኳን መጠየቅ አይቻልም። ጊዜው ሰዓቱ አሁን ነው። እገሌ ባለ ጊዜ ነው ይባላል። ባለ ጊዜ እኛ ነን። ባለ ጊዜ እኔና እናንተ ነን። ሰጠን ይችን ምሽት ይችን ሰዓት የተጠቀመ ሰው ይጸድቃል። ሁሉም ሰው ከቆረበ ምሕረት ለኢትዮጵያ ይመጣል። አሁን ጊዜው ተፈጽሟል። ቀን ያለ መስሏችሁ ከሆነ ቀን የለም። ዘመን ተፈጽሟል። ሰዓት አብቅቷል። የአውሬው መንፈስ ሊነግስ ጥቂት ወራት ጥቂት ጊዜ ቀረ። አሁን እኮ እያበቃ ነው። መምጫው ደርሷል። የአምላካችን የምናየው የምንሰማው ነገር ሁሉ የሚዘገንን እኮ ነው። ሆኖም ማቅ እኮ ነው እንዴ! ማታ ተይዞ ጠዋት መሞት እንዴ! አሁን የመጣው በሽታ እኮ ጠዋት ይይዛል፣ ማታ በ12 ሰዓት ይገላል። ማታ ትያዛለህ፣ ጠዋት ትሞታለህ እኮ ነው። ሰላምታ መጨባበጥ እየቀረ እኮ ነው። ልንረግፍ ነው እንደ ቅጠል ንስሐ ሳንገባ። በአሜሪካን ሀገር አንድ ጥናት ሳይ የሄድኩ ጊዜ በየ10 ሰከንዱ አንድ ሰው ይሞታል። በየ12 ሰከንዱ አንድ ልጅ ይወለዳል። ምን አሰብኩ መሰላችሁ? የሰሙ ምን አሰብኩ? ሰው ከልደቱ ይልቅ ለሞቱ ቅርብ ነው። ሂዱ በየመቃብር ቤት በየመቃብር ስፍራው ወጣት እየረገፈ ነው፣ እየየ ነው ሁሉም ቦታ ሰው እየሞተ እየሄደ ነው። ግን ነገ ዛሬ እያለ እየተዘናጋ ቀን አለ ይለናል ሰይጣን። ትደርሳለህ፣ ቢዝነሱን ስራው፣ ትደርሻለሽ፣ ቆይ ገና ነው። ፈርመን በኮንትራት የተቀበልነው እድሜ የለም። ባንክ ቤት ያስቀመጥነው ነፍስ የለንም። ሞትን ተሸክመ ነው የምንሄደው። የማናውቃት የወባ ትንኝ የምትገለን ናት። አንዴ ዳላስ ስላሴ አሜሪካን ሀገር እዚህ ደብረ ብርሃን ስላሴ የሚባላል ቄስ መስፍን አለ እዛ ሀገር። እንሄዳለን ጉባኤ ስንሄድ ሰዓት ሄዷል። አንድ ቀይ መኪና መብራት ይዞት ቆመ። ሁሉም ሰው ክላክስ ሲያደርግ ሩምባውን ቢል አልሄዳም። ኧረ ሂድ ቢሉት ዝም አለ። ሂድ ቢሉት ዝም አለ። ቀይ በራ አልሄድም። አረንጓዴ በራ አልሄድም። ሁለተኛ ጊዜ አረንጓዴ በራ፣ ሶስተኛ በራ፣ መኪናውን ገደበው እንዳል። ምንድነው ተብሎ ሲከፈት ልጆቹን ከትምህርት ቤት ሊያወጣ እየሄደ ሞቷል። አስቡት። ሰው ተሰባሪ ነው። ሰው ተሰባሪ ነው። አናቀውም። ቢላው ይሳላል፣ በሬው ጭድ ይበላል።
ቢላ እየተሳለ ጭድ ይበላል በሬ፣ ቢላ እየተሳለ ጭድ ይበላል በሬ። ዛሬ ሞት ነገ ሞት አላውቀውም እኔ፣ አላውቀውም እኔ፣ አላውቀውም እኔ። እንግዲህ መቃብር ጠንክረ ተማር፣ ድጓ ተሸክሞ ገባል መምህር፣ ገባል መምህር፣ ገባል መምህር።
ሞት ቢላው ይሳላል፣ በሬው ጭድ ይበላል። ለፋሲካ ዶሮ ገዝተን ጥሬ ይለቅማል። እኛ ግን ብትበላም ባትበላም ትርጉም የለውም። እናርዳለን እንለዋለን። ሞት ደጃችን ላይ ሞት ተሸክመ ነው የምንሄደው። ተንቀሳቃሽ አስከሬን ነን። አሁን እንቁረብ፣ እንጨክን ያልኳችሁ ለዚህ ነው። እንጨክን ለመቁረብ ቀናላችሁ ትደርሳለህ። አሁን ብዙ ሰው ለፀጉር ስራ ሰዓት አለው፣ ፊልም ለማየት ሰዓት አለው፣ ለስራ ሰዓት አለው፣ ሻይ ለመጠጣት ሰዓት አለው፣ ለመዝናናት ሰዓት አለው፣ ለመልበስ፣ ለመተኛ፣ ሰርግ ቤት ለመሄድ ሰዓት አለው። ሰዓት የሌለው ለመድኃኒዓለም ብቻ ነው። ጉድጓድ ከተመለሰ በኋላ ምህረተአብ ዛሬ ያስተምራል፣ ሄጄ ልማር የለ። እስጢፋኖስ ይዘምራል፣ ልስማ የለ። ካህናት ይቀድሳሉ፣ ልቁረብ የለ። እድል እያለ ጊዜ ተሰጥቷችሁ ጊዜ ተሰጥቶን ጊዜ አለምን ለመቁረብ እንቁረጥ። አንዳንድ ሰው ታሞ እንኳን ግሉኮስ ተሰክቶበት ቁረብ ሲሉት
ቆይ እስቲ ይላል። ለምን? ድንገት ከተነሳው ኃጢአት እሰራለሁ ብሎ
ተስፋ ስለሚያደርግ እኮ ነው። አቤት ጋኔን እንዴት እንደተጫወተብን፣ እንዴት እንደተጫወተብን! ስንቱን እንዲሁ ወሰደው። ሲኦል የሚገባለትን ስንቱን ሰው ደጋፊ አድርጎ ሄደ። እባካችሁ እንቁረብ፣ እንዳን፣ ድካማችን ጩኸታችንንም ለፍሬ እናብቃው። እባካችሁ በቃ የጨከነ የተቆረጠ ትውልድ እግዚአብሔር እንቁረብ። ይሄ ከሆነ መዓት ከኛ ላይ ያልፋል። ተዘጋጅተን እንጠብቀው። አሁን ስጠቀልል የመጨረሻው ዘመን ነው። 666 ሊገለጥ ዓለም ሩጫዋን በጀመረችበት ሩጫዋን ትጨርሳለች። ሰው በተፈጠረበት ቦታ ላይ የዓለም ፍጻሜ ይሆናል። የዓለም ታሪክ የተጀመረው እስራኤል ነው። እስራኤል ውስጥ ይነግሳል። አሁን ገብተው ስለሰደቡን ክፉ ስላደረጉን እሱ አይግረማችሁ። እሱ ነው እንደሚገርማችሁ። ገና ቤተ መቅደስ ውስጥ ገብቶ የእግዚአብሔርን ስዕል አውርዶ የራሱን አሰቅሎ እኔ አምላክ ነኝ ከአሁን በኋላ አምልኩኝ ይላል። ራእይ 13 ላይ የኦርቶዶክሶች መለያ መስቀል ነው። የሰይጣናውያን ደግሞ የሰይጣን አምልኮ ተከታዮች ደግሞ ምልክታቸው 666 ነው። 666 ማለት ሰው ነው ሰውየው።
ሰው ነው ማለት ነው። ሰው የተፈጠረው በስድስተኛው ቀን ነው። ሰው የዳነው በስድስተኛው ቀን ነው። ሰውየው ሰው ነው። ይመጣል፣ ይነግሳል። የዓለም መጨረሻ ነው። ክርስቶስን ካዱ፣ ሃይማኖታችሁን ካዱ የተዋህዶ ልጆች ላይ ሰይፍ ይታወጃል። በቤተ መቅደስ ደጃፍ ገጀራ ይዘረጋል። ፀሐይን በአንድ እጁ በምታት ያወርዳል፣ ጨረቃን ያወርዳል። ከተዋህዶ በረት ውጡ ይላል። ቤተ ክርስቲያንን ያጋያል። በዚያን ጊዜ ክርስቲያኖች አንተን ምልክት 666 አንቀበልም ይላሉ። እሱን ያልተቀበሉ ደግሞ አሁን የባንክ system ኡ በዛ ሆኖ ተጀምሯል። ሙከራው አይታችኋል። እንግዲህ ብዙ ዓለማት እያስቀበሩ ነው እጃቸውና ግንባራቸው ውስጥ። እኛም እሱን ካላስቀበርን ነዳጅ መቅዳት አይቻልም፣ ሱቅ ገብቶ መግዛት አይቻልም። እሷን ነው ብር ይዞ መሄድ ቀርቷል። ጢጥ የሚያደርገው እሷን ነው፣ የኮምፒውተር ቺፕሷን ግንባር ውስጥ። ለምን በስመ አብ ስትል እዚህ ጋር ሰይጣን አለ እንዳታማትብ ግንባር ይቀበራል። እጅ ውስጥም እንዳታማትበች የሰይጣን ቁጥጥር ስር ይወድቃል። አሁን ያ ዘመን ምልክቱን ብዙ ሰው እያደረገው የጠቀመ ነው። ግብረ ሰዶማዊነት፣ ወንድ ለወንድ ጋብቻ በዓለም ጸድቋል። ትውልድ እየጠፋ ነው። ኢትዮጵያ ናት የቀረችው። እሷንም ደግሞ እርዳታ ብድር ይቆማል ወይ ፍቀጅ እያሏት ነው። ጅምላ ጨራሹ የግብረ ሰዶማዊ ኃይል ኢትዮጵያም ውስጥ ስር እየሰደደ ነው። ብዙ ሕፃናት የተደፈሩ ነው። ከላይ ከትልልቅ ቦታ ጀምሮ በዚህ መንፈስ በሩሃንያ መንፈስ ወንዶቹ ተጠቅተዋል፣ ሴቶቹም ተጠቅተዋል። አሳሳቢ ጉዳይ ላይ ያለ ነው። አሁን የምንጸልይበት እግዚኦ የምንልበት ነው። ወንድም ወንድሙን በጭካኔ የሚገልበት ነው። ደም በቤተ መቅደስ የሚፈስበት ነው። ካህናት የሚታረዱበት ነው። ወንድም ወንድሙ ከሀገሬ ውጣ የሚልበት ነው። ሰው ከቤቱ ወጥቶ ለትምህርት ሳይመለስ የሚቀርበት ነው በገዛ ሀገሩ። አሁን መፍትሄው ንስሐ መግባት ነው። ከልብ ወደ እግዚአብሔር መመለስ ነው። መቁረብ ነው። ከአሁን በኋላ እዚህ ጉባኤ ተምሮ አንድም ኦርቶዶክሳዊ ጭፈራ ቤት፣ ጫት ቤት፣ ሲጃራ ሲያጨስ በሱስ ክሩን አስሮ በማይገባ ቦታ ክርስቶስን እንዳያሰድበው፣ ተዋህዶን እንዳያዋረዳት፣ ተከብሮ ያስከብራት፣ የተቀደሰ ማንነቱን ዲያብሎስ እንዳይነግስበት። መለያችን ብዙዎች ኦርቶዶክስን ከተውክ በኋላ መጠጥ አቆምኩ ይላሉ። እዚህ ማን ፈቀደልህ? እዚህ ነውር ብልግና የተፈቀደ ይመስላል። አይደለም። ቤተ ክርስቲያን አልፈቀደችም፣ ስላላወቅናት ነው። አሁን ከኖርን እንኖራለን፣ ከተውን እንተዋለን እንጂ የማስመሰል ክርስትና ካላቆመ እግዚአብሔር አይታረቅም፣ መዓቱም ይቀጥላል። እግዚአብሔር እንዲታረቀን እንጨክን። ምን እንበል? ምን እንበል? ምን እንበል? አንድ በምን ላይ እንጨክን? የቤተ ክርስቲያን ጥፋት እንዳናይ ምን እንበል? እንጨክን በሉ። ከቤተ ክርስቲያን ከሚለየን ነገር ለመለየት ምን እንበል? ተምረን ደግሞ ቤተ ክርስቲያንን በደንብ አውቀን መጽሐፍ ቅዱስን ራሳችን ጠብቀን ቤተሰባችን ጠብቀን ሌሎቹንም እንድናስተምር ጊዜ ሰጥተን ለመማርና ለማስተማር ምን እንበል? እንጨክን። ሶስተኛ በትዳር ጉዳይ ላይ ተማርከን ቁጥር አጉለን ማህተብ በጥሰን ላለመሄድ፣ በወደድናት ሴት ማህተብ ላለመበጠስ፣ በወደድነው የሌላ እምነት ወንድ ማህተብ ላለመበጠስ ምን እንበል? እንጨክን። ከወለድን በኋላ በሃይማኖት በሕገ እግዚአብሔር በፈሪሃ እግዚአብሔር ኮትኩተን ለተዋህዶ የማስረክበው እንቁ ተረካቢ ነው ለማለት በልጆቻችን ላይ ለመስራት ምን እንበል? እንጨክን። ከዛ ቀጥሎ ራሳችንን ለማዳን የንስሐ አባት የሃይማኖት አባቶችን ለመያዝ፣ ምክንያቱም ቀጥታ ለጌታ የሚሉ አሉ እንትና እሱን ተው፣ ሌላ ጊዜ አብራራዋለሁ። ሰይጣን እንደ ልቡ ሰይጣን ኃጢአትን ለማሰራት ቀጥታ ለጌታ ይላል፣ ይሰራል። ጌታ እንደዚህ ያደርጋል፣ አለቀ። ጌታ እንደዚህ ቄሱ ጋር ግን ከሆነ እንዴት አለ ጌታ ነሳሰንክ ከዛ እንዳሰራ ብሎ ይቆነጠዋል። ጹም፣ ጸልይ፣ ስገድ፣ የእግዚአብሔር ቁንጥጫ። ሌላ ቀን ልሰራው ስትል እሳቸው እንዲህ ብለውኛል፣ ድጋሚ እሳቸው ጋር ሴት ትቀንሳለህ፣ ኃጢአት ያሳቅቃል። ስለዚህ ካህን ወደድንም ጠላንም ንስሐ አባት መያዝ አለበት። ኃጢአት ካህኑ ደካማ ቢሆን እንኳን ክህነቱ ይሰራል። ገበሬ በተበላሸ እጅ ቢዘራም ዘሩ ይበቅላል፣ ክህነቱ ይሰራል። ቅዱስ ቁርባን ልክ ነው። የሰው ድካም የሰው ድካም ነው። እግዚአብሔር ግን በደካማ ሆኖ ይሰራል። ንስሐ አባት ለመያዝ ምን እንበል? አልሰማሁም። ንስሐ አባት ከያዝን በኋላ የቀደመው በደላችንን ለመናዘዝ ኃጢአታችን ፍቀን አዲስ ኦርቶዶክሳውያን ለመሆን ምን እንበል? ምን እንበል? ሱስ እንዲያቆም፣ ሲጃራ እንዲያቆም፣ ጠንቋይ ቤት መሄድ እንዲያቆም፣ አሉባልታ፣ ጥላቻ እንዲያቆም፣ ክፋት እንዲያቆም ንስሐ ለመግባት ምን እንበል?
እንጨክን። ከዛስ የዘላለም ሕይወት የሚያሰጠንን ቅዱስ ቁርባንን ለመቀበል ምን እንበል? ምን እንበል? እርግጠኛ ነኝ ካህናቱን ጠይቃለሁ። ከእናንተ መካከል ብዙዎች አሁን ራሱ አሁን ቢቆርቡ ወይሳ ደስተኛ እንደሆነ አውቃለሁ። ጨክናችሁ ነው። ውጤቱን እግዚአብሔር ይመዘግበዋል። መላእክት ይዘምራሉ። በዚህ ሁኔታ እንቀጥላለን። እግዚአብሔር በተዋህዶ እምነታችን ያጽናል ያጽናል። አጽራረ ቤተክርስቲያንን ያስታግስልን። በክፉ የመጡትን ይመልስልን። በቤተ ክርስቲያናችን በር ላይ የቆሙ ወንጌላችን የሚያግዱትን እግዚአብሔር ልቦና ይስጥልን፣ ልቦና ይስጥልን። እኛ ችግር ፈጣሪ ነው፣ ችግር አስወጋጅ? አቤት ሰላም ነን፣ ጠብ ነን፣ አንድነት ነን፣ መለያየት ነን፣ እንወዳለን፣ እንጠላለን፣ እናቅፋለን፣ እንገፈትራለን። ቢያውቁት ኖሮ መንግስትም ያስቸገረውን ወደዚህ ቢልክ ልክ ገብቶለት የት ነበር? አይደለም እንዴ? እንደዛ እኮ ነው። ላክልኝ ላክልኝ ወደዚህ ቢልከው እነሱ ራሱ ይለወጣል። እነሱ የሚያስቡትና እኛ የምናስበው አንድ አይደለም። ነገሬን ስጠቀልል አንድ አባት አሉ፣ እኔን ያሳደጉ ብፁዕ አቡነ ፊልጶስ በረከታቸው ይደርብን፣ ወደ እግዚአብሔር ሄደዋል። እና ይገርማችኋል፣ አንድ ጊዜ አንድ ቤተ ክርስቲያን ገብርኤል ቀን ነው ስንወጣ እሳቸውም ቀድሰውን አንድ በዲቁና ስንወጣ ጫማቸውን ምን የመሰለ ጫማ ንስሐ ልጃቸው ከውጭ ሀገር ልኮላቸው ሌባ ይዞት ሄደ ጫማቸው። ከዛ በኋላ ተደናገጡና ሰዎች ነጠላ ጫማ አምጥተውላቸው ወደ መኪናቸው እየሄዱ ፖሊስ ሌባውን ይዞ መጣ። ወታደሩን ደቅኖ ደቅኖ እየኮረኮመ ምን ነው ለምን አመጣው? ክስ እንዲመሰርቱ የሰው ጫማ ነው አይደለም? ክስ ይመስርቱበታል። ና ና ና እሱ ነው የሰረቀው። ና ኮርኮም ኮርኮም ጀርባውን መታ መታ። አንተ አሉት። አቤት። ያንተ እኮ ነው። እኔ እኮ ከተሰጠኝ ይሄ ጫማ 3 ዓመት አረኩት። 1 ዓመት አድርጌ መስጠት ሲገባኝ 2 ዓመት ተጨማሪ አረኩብህ። ስለዚህ ያንተን ንብረት ነው የወሰድከው፣ ይቅርታ ስላዘገየውብህ አሉት። ሰዎች ብዙ ጊዜ ሰዎችን የሚያስቡት በመጥፎ በከሳሽነት በአነሳሽነት ነው። እኛ ግን እንደዛ አይደለንም። ሰዎች ከሚያስቡት ውጪ ነን። ተዋህዶ ፍቅር ናት። ተዋህዶ ሀገር ናት። ተዋህዶ እናት ናት። ተዋህዶ ሰላም ናት። ተዋህዶ ዝማሬ ናት። ተዋህዶ ብርሃን ናት። ተዋህዶ ደስታ ናት። እንደው አሁን በውጭ ዓለም ያሉት ምን እያሉ ነው? ጧፍ እያበራችሁ ነው የምነግራችሁ። ምን ነው ምን ነው አሁን ቦሌ መድኃኔ ዓለም ተገኝተን እንደው በሞትን አንዲት ቀን እንኳን ብለው እየተመኙ እኮ ነው። በስደት ሀገር ያሉት እግዚአብሔር ለዚህ ክብር እነሱንም ያብቃቸዋል። በቤቱ ለመኖር ያብቃቸዋል። እና ዛሬ አንድ ድል አለ ደግሞ በተባበሩት አረብ ኤምሬትስ በአረቡ ምድር ላይ እምዬ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካቴድራል ቤተ ክርስቲያን እንድትሰራ ቦታ ተሰጥቷታል። እንደዚህ ነው እንግዲህ ርስት እያሰፋን ነው የምንሄደው። ኳታር ዶሃ ላይ ብትሄዱ ካቴድራል ስላሴ የሚሰራበት ቦታ ተሰጥቶናል። ጆርዳን ብትሄዱ ጆርዳንም ላይ ቦታ ተሰጥቶናል። ተዋህዶ ርስቷ እየሰፋ ዓለም አቀፍ እየሆነች ነው። ምንም ማድረግ አይቻልም። አዎ እና የቆመ አንድ ሰው ዛሬ መቆም አይቻልም። እንደው በመድኃኔዓለም ዓለም የሚያየው ነው፣ ታሪካችን ነው። ቁጭ በሉ እስቲ ቁጭ በሉ። አዎ ጧፉን ብቻ እያበራችሁ። ስለዚህ ርስታችን እያሰፋን ነው። እግዚአብሔር ይመስገን። እንግዲህ በአረቡ ዓለም ከተሰጠን